ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁልኝ guys? ውዶቼ፣ ማሮቼ፣ ፍቅሮቼ፣ ዛሬ የመጣሁት እጅግ በጣም በሚያሳዝን ነገር ነው። በጠዋቱ ጋሽዬ ጋር ደውዬ ነበረ። ሰውን respect አደርጋለሁ። ጋሽዬ በጣም ትልቅ ሰው ስለሆኑ ስለማከብራቸው እንደ ሕፃን ልጅ ድምጻቸውን ቀድቼ ማውጣት አልፈለግኩኝም። በእርግጥ ስልኬ record ያደርጋል እና ጋሽዬ ያለውን ነገር ነግሬያቸው ጠይቄያቸው ምን አለ ወደ አዲስ አበባ መጥተው ይህን ነገር ቢያዩት፣ ልጅቷ ነፍሰ ጡር ናት፣ ልጁ ያብርሽም ይሁን አይሁንም ብቻ ለጊዜው የሆነ ቦታ እንድትረጋጋ እርሶ ትልቅ ሰው ኖት፣ አብርሽም ይሰማዎታል፣ እሷንም እንዲያናግሯ ሲል በዚህ ጉዳይ ወጥቻለሁ፣ እኔ አይመለከተኝም። ከዚህ በፊት አብርሽን ለማስታረቅ ብዙ ታግዬ ብዙ ውጣ ውረድ አይቼ እዛ ቡታጀራ ያለው ስራዬ እስኪበላሽ ድረስ ከነሱ ጋር ከርሜ ሁሉ አብሬያቸው ተቀምጬ 2 ሳምንት አይቻቸዋለሁ። ልጆቹ ምንም ከካሜራ ጀርባ ራሱ አብርሽና ሩታ ተግባብተው አያውቁም ነው ያሉኝ ማለት ነው። እና በጣም ከባድ ነገር እንዳለ አንዳንድ ያው ለሚዲያ ለእናንተ መንገር አልፈልግም፣ በውስጥ ሰው ያወራውን ነገር አይወጣም እና እንደዛ ብለውኛል። ነገር ግን አንድ እውነት ልንገራችሁ፣ ሮቤል ከሩታ ጋር የሆነ ነገር አለው። ከሩታ ጋር የሆነ ነገር አለው። ወንድሟ አይደለም፣ ወንድሟ አይደለም፣ በጭራሽ አይደለም። ሮቤል የሩታ ወንድም ቤተሰብ ዘመድ አይደለም በጭራሽ። የቡታጅራ ልጅ ራሱ አይደለም ሮቤል። በሚገርም ሁኔታ እኔ የደረሰኝ መረጃ ማለት ነው፣ የደረሰኝ መረጃ ሮቤል የቡታጅራ ልጅ ራሱ አይደለም፣ የነሜላት ቤተሰቡም አይደለም፣ አይደለም። ስለዚህ እኔ ሩታ ማንንም ሰው ሳትጠራ አዲስ ቤት ተከራይታ፣ አስባችሁታል? አዲስ ቤት ተከራይታ በዙሪያ ብዙ ሰዎች አሉ፣ ብዙ ጓደኞች አሏት። ማንንም ሳትጠራ አዲሱን ቤቷ ለሮቤል ብቻ ክፍት ያደረገችለት ምክንያት ምን ይመስላችኋል? ምን ይመስላችኋል? አለ ነገር በሉ፣ አለ ነገር፣ አለ ነገር። ገብቶሻል ሩታ? አንድ ነገር ልንገርሽ፣ ይቆጭሻል። ነገ እየዬ ብትይ፣ ብትወርጂ፣ ብትፈርጪ ማንም አይሰማሽም። አብርሽ ከሆነ ሴት ነፍ ነው። በእርግጥ አብርሽ ያሳዝናል። እኔ አብርሽ ለምን እንደሚያሳዝነኝ ታውቃለህ? በብዙ ሴቶች ነው የተከዳው። ሁሌ የሚመጡ ሴቶች አብርሽን ከተውት ነው የሚሄዱት፣ ካያችሁ ማለት ነው። ከተውት ሄዱና ከዛ የሆነ በህይወቱ ለውጥ ሲያገኝ ደግሞ ፍቅረኛ ነበር፣ ባሌ ነበር፣ የልጅ አባት ነበር እያሉ ይመጣሉ። አስባችሁታል? በምትወዱት ሰው መከዳት ቀላል ነገር አይደለም። ስብራት፣ የልብ ስብራት፣ ልብ ይደማል። Okay። እና ሩታ ከሮቤል ጋር ያለሽ ግንኙነት በጣም የጠበቀ እንደሆነ፣ የት እንደምትተዋወቂ፣ የት እንደምትገናኝ፣ ቤቱን ራሱ ለደላላ ነግሮ ያስፈለገልሽ እሱ እንደሆነ መረጃ እጃችን ገብቷል። ደላላ ነግሮ ቤቱን ያገናኘሽ ያስፈለገልሽ እሱ ነው። እኛን ግን ከካሜራ ጀርባ አብራችሁ ውላችሁ፣ ጠዋት አብራችሁ ሆስፒታል ሄዳችሁ፣ አንቺ ክትትል ነበረሽ የእርግዝናሽን አልትራሳውንድ ተነስተሽ መተሽ፣ ከዛ ይሄን ዝም ብለሽ ከካሜራ ጀርባ ምንም ግንኙነት እንደሌላችሁ ለማስመሰል ይሄንን ቪዲዮ ሰራሽ። አብራችሁ አይደል እንዴ ዋላችሁት? እዛ ቤት ውስጥ አብራችሁ አይደል እንዴ ዋላችሁት? ቤቱን ያፈላለገልሽ ማን ነው? እሱ እኮ ነው። ከነሱ ቤት አልኖርም በቃኝ ብለሽ ስትወጪ ቤት ፈለገልሽ እራሱ። ለምኖሻል። ተይ አትውጪ፣ ከኔ ቤት አትውጪ፣ እኔ ጋር ቁጭ በይ። ተቀምጠሻል እኮ እሱ ቤት ለረጅም ቀን። Okay፣ ተይ አትውጪ፣ ነይ እዚሁ ቁጭ በይ ሲልሽ አንቺ አልፈለግሽም። ያልፈለግሽበት ምክንያት ደግሞ ሮቤል ከቤተሰቦቹ ጋር ስለሚኖር እንደፈለጉ ለመሆን ስላልተመቸሽ ነው። እንደፈለገ ለመሆን አልተመቸሽም ከሮቤል ጋር። ምክንያቱም ሮቤል የሚኖረው ከቤተሰቦቹ ጋር ነው፣ የራሱ ቤት የለውም። አንቺ ደግሞ ለብቻሽ ተከራየሽ። አሁን ሮቤል ሲፈልግ መጥቶ ያድራል፣ ሲፈልግ ይሄዳል፣ ሲፈልግ ምናምን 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 ነገር። እንደገና ደግሞ ብዙዎቻችሁ ለእኔ አንቺ እኮ ከወንድ ጋር እንደዛ ነው የምተኘው ምናምን የምትሉኝ ሰዎች አላችሁ። ያማችኋል እንዴ? ጤነኛ አይደላችሁም እንዴ? ሩታ እኮ የአብርሽ ሚስት ነበረች፣ የአብርሽ ሚስት ነበረች። አረገዝኩ ብላ ስደልለው ስትዋሸው የኖረችው ለአብርሽ ነው። ስለዚህ ይሄ ከኔ ህይወት ጋር ምን ያገናኘዋል? አንቺ ቆሞ ቀር የምትሉኝ አላችሁ። ጉሌ ወላ አልሐምዱሊላ እኔ ቆሞ ቀር ነኝ። እንኳን ቆሜ ቀረው። እንዴ ምን እያደረጋችሁ ነው እንዴ? እና አርግዛ ከተለያየ ሰው አርግዛ እና አሁን እኛ no ሩታን እያጨበጨብን አብርሽን ቅንጭቅላቱ እንድንለው ነው የፈለጋችሁት? አንለውም፣ አንለውም። አብርሽ ላይ ተቀልዶበታል። አብርሽ ላይ ተቆምሮበታል። ቁማር ነው የተጫወቱበት ቁማር።
የሰው ልጅ አምጥተው፣ ገዝተው አምጥተው፣ የሰውን ልጅ ይዘው መጥተው እሱን ለመጣል፣ ንብረቱን ለመውረስ፣ ልጅክ ነው ብለው ገንዘብ ለመቀባበል ያላሰሩት ያላደረጉት ነገር የለም። ግን እኛ ጀግኖቹ ከአብርሽ ጎን ነን። ከስር ከስር እያነፈነፍን፣ ከስር ከስር እያፋለግን፣ እነሱ አዲስ አበባ ላይ ቢኖሩ እኛም ቤተሰቦቻችን አዲስ አበባ ላይ ያሉ እናስጠይቃለን። ፎታቸውን ስንልክ እነዚህን ታውቃቸዋ ወይ፣ እነዚህ የካሳንቺስ ልጆች እኮ ናቸው፣ እነዚህ የእንደዚህ ልጆች እኮ ናቸው ምናምን ይሉናል እኮ፣ ይነግሩናል እኮ፣ የፒያሳ ልጆች ናቸው ይነገረናል። እያንዳንዱን ነገር እማናቅ መሰላችሁ ወይስ አብርሽ ከሌላ አካባቢ መጥቶ አዲስ አበባ እየኖረ ስለሆነ ምንም አያውቅም ብላችሁ ልትቀልዱበት? እኛ ደግሞ አለንለት አለንለት። ታዲያ ባለትዳር ከሆነች ምን ትሰራለች ከሮቤል ጋር? እሷ የአብርሽ ሚስት ከሆነች ምን ትሰራለች ከሮቤል ጋር? ሮቤል ማን ነው? ምንድን ነው? ምን ያደርግላታል? መተቃቀፍ ለምን አስፈለጋት ከሮቤል ጋር? ለምን ትተቃቀፋለች እንዴ? ባለትዳር ከሆነች በቃ እኛ ጥያቄያችን ይሄ ነው። እና አንዳንዶቻችሁ የምትንጫጩ አላችሁ። መልካም የመንጫጫት ዘመን ይሁንላችሁ። Okay፣ አትንጫጩ። እኛ እያልን ያለ ነው ትዳሯን የምትወድ ከሆነ ታክብር፣ አብርሽን ታክብር፣ ከቤተሰብ ውጭ የምትሆንበትን ነገር ታቁም። ሩታ ጋሽዬ አናግረዋታል። ሩታ በጣም ብዙ ሰው ነው ያናገራት። ጆሲ አናግሯታል። በቃ እኔ ብቻዬን መኖር ነው የምትፈልገው ነው የምትለው። ስለዚህ የሆነ የሰራችው ስህተት አለ እንዳይነቃባት፣ ያ ስህተት እንዳይወጣባት እየሸሸች ነው ማለት ነው። ወደዳችሁም ጠላችሁም እየሸሸች ነው። ሩታ እየሸሸች ያለችው የሰራችው የሆነ መጥፎ ስራ ስላለ ነው። ወይም ልጁ የአብርሽ አይደለም በቃ ወይም የሆነ የሰራችው ወንጀል አለ ማለት ነው። ለዛ ነው የምትሸሸው። ለዛ ነው እየራቀች ያለችው። ዴ ዋይ እንዴ አስቡ እስኪ። እንዴት ነው እናንተ ትዳሬ ብላ የምትኖርን ሴት ቤቷን ጥላ ወጥታ ከፈለገችው ወንድ ጋር ውጭ ላይ ተከራይታ ምናምን ምናምን ነገር አይታችኋል። የሆነ ቤት ተከራይታ ለብቻዋ ምናምን ስትኖር እንዴ እኔ ዝም አልልም አልልም። ከአብርሽ ጎን እስከ ጥግ ድረስ እፋለማለሁ። ከአብርሽ ጎን ነኝ። አብርሽ በብዙ ሴቶች ነው የተከዳው። ታስታውሳላችሁ። ነፂ ቆይታ የሆነ ሲቋቋም ሲደራጅ የራሱን ህይወት መኖር ሲጀምር ፍቅረኛዬ ነበር ብላ መጣች። የሆነች ሴት እንደዛው፣ አንዷም እንደዛው እንደዛው ልጁ የእሱ ነው። እንዴ ምን ሆናችሁ ነው? በቃ ተፋቱት ልጁን። እንዴ ልጁ ይኖርበት። በቃ ያለ ሴት እኮ መኖር ይችላል። ደግሞ ሴት በሞላበት ሀገር አብርሽን የመሰለ ሸበላ ወንድ የእውነት ሴት አክባሪ ሴት አክባሪ ነው። የምሬ ነው። መጥፎ ወንድ ቢሆን ኖሮ ሩታን እያጠናገረ ወደ ቤት ይመልሳል ነበር። ሴት ስለሚያከብር respect ያለው ወንድ ስለሆነ ነው እንጂ ገባችሁ? ለዛ ነው። እና አንዳንዶቻችሁ ልትረዱት ይገባል። ልጁ እየተጎዳ ነው። የእውነት ወንድ ልጅ እህ ብሎ ስለማያለቅስ ማሳመን አይችልም። አብርሽ በጣም እየተጎዳ ነው። የምሬን ነው። በጣም እየተጎዳ ነው። የራሱ ያልሆነን ልጅ ያንተ ልጅ ነው ተብሎ እንዴ! ሩታ መቼ ነው ሰርግ የሄደችው? መቼ ነው ሰርጋቸው? መቼ ነበር ዱባይ? ከዛ በኋላ ነው ያረገዘችው ወይስ ከዛ በፊት? እስኪ ቀኑን ቁጠሩት። ቀኑን ቆጥራችሁ ስትደርሱበት ከማን እንዳረገዘች ማወቅ ትችላላችሁ። ቀላል ነው እንዴ። ስለዚህ እኔ አብርሽ አይዞክ አይዞክ አለን ከጎንክ፣ ከአንተ ጎን ነን። ተረጋጋ። ሁሌም እንደምልክ እቺን ቆርጣችሁ አድርሱልኝ please እባካችሁ። ሁሌም እንደምልክ አደራክን አደራክን በጊዜ ወደ ቤትህ ግባ። ቤትህን ሰው አታሳይ። ከማናቸውም ጋር ግንኙነት እንዳይኖርክ በቃ አንተ በቃ ወደ ፈጣሪክ ብቻ ጸሎት አርግ፣ በቃ ዱአ አርግ። خلاص አለቀ። ይሄ ነው የመጨረሻ መልእክቴ ለአንተ ማለት ነው። ራስክን ጠብቅ። ከማንም ጋር ምንም አይነት ነገር እንዳታወራ፣ እንዳትነጋገር። ጨርሻለሁ። እኔ ከዚህ በላይ ብዙ ማውራት አልፈልግም፣ ምክንያቱም ደከመኝ። ሀይ በቃ አቦ